በአዲስ አበባ ሀገረ ስብከት በየካና ለሚኮራ ክፍላተ ከተማ ቤተ ክህነት ስር የምትገኘው የአያት ደብረ በረከት ቅድስት ድንግል ማርያም ቤተ ክርስቲያን የተተከለችው የዛሬ 16 ዓመታት የካቲት 19 ቀን 1998 ዓመተ ምህረት ሲሆን፣ በመጀመሪያ በድርብነት የገባችው በአያት መንደር ውስጥ ከሚገኘው በመሪ ደብረ ታቦር ቅዱስ ፋኑኤል ቤተ ክርስቲያን እንደነበረ ይነገራል።
የአያት ደብረ በረከት ቅድስት ማርያም ቤተክርስቲያን የካቲት 19 ቀን 1998 ዓመተ ምህረት ከመሪ ደብረ ታቦር ፋኑኤል ቤተክርስቲያን በድርብነት ስትኖር ቆይታ የካቲት 19 ቀን 1998 ዓመተ ምህረት ወደዚህ መጥታ በዚህ ስፍራ ላይ በጭቃና በጨፈቃ ተሰርታ ለ6 ዓመታት ያህል ትገለገልበት ቆይተናል። ምእመናን ተባብረው በእግዚአብሔር ፈቃድ በ6 ወር ጊዜ ውስጥ ይህ ከፊት ለፊታችን እስካሁን ስንገለገልበት የነበረው መቃኞ ቤተክርስቲያን ታንጾ እዚያ ገብተን የተገለገልን ቆይተናል። ይሁን እንጂ አሁንም ቤተክርስቲያኑ በአካባቢው ላይ ከተማ ማስፋፊያ የተነሳ ከመሀል ከተማ ወደዚህ የመጡ ያሉ በጣም በርካታ ከተማችን ነዋሪዎች በመኖራቸው ከኋላችንም የጋራ መኖሪያ ቤቶች የተገነቡ ስለሆነ ለዚህ አካባቢ ሰው መገልገያ አምልኮተ እግዚአብሔር መፈጸሚያ ይሆን ዘንድ ምድር ቤት ከላይ ደግሞ አንድ ፎቅ ያለው 3000 ሰዎች ያህል ምእመናንን ሊያስቀድሱበት የሚችሉበት ሁለት ቤተ መቅደስ ያለው ቤተክርስቲያን በ7 ዓመት ከ5 ወራት ተገንብቶ ተጠናቋል። ግንባታው የተጀመረው 2009 ዓመተ ምህረት ታህሳስ 20 ቀን ነው። እግዚአብሔር ፈቃዱ ሆኖ ደግሞ ግንቦት 17 ቀን 2016 ዓመተ ምህረት ቅዳሴ ቤቱን ማክበር ችለናል።
ታህሳስ 20 ቀን 2009 ዓመተ ምህረት ግንባታው እንደተጀመረ የሚነገርለት የአያት ደብረ በረከት ቅድስት ድንግል ማርያም ቤተክርስቲያን ህንጻ ግንባታው ተጠናቆ ግንቦት 17 እና 18 ቀን 2016 ዓመተ ምህረት በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከብረዋል። በቅዳሴ ቤቱ በዋዜማው በተከናወነው መርሃ ግብር ብፁዓን አበው ሊቃነ ጳጳሳት አባታዊ መልእክት ያስተላለፉ ሲሆን፣ በዕለቱ ታቦታተ ሕጉን በመውጣት ዑደት ከተከናወነ በኋላ የደብሩ ሊቃውንትና ወጣት የሰንበት ትምህርት ቤት መዘምራን ያሬዳዊ ወረብና ዝማሬ እንዲሁም ሊቃውንት ቅኔ አቅርበዋል።
ብዙ ጊዜ የደከማችሁበትን የ7 ዓመት ጉዞ ፍሬያችሁን ዛሬ እንደው እንድትበሉ ነው። እንግዲህ ፍሬ ከሆነ እንድትመገቡ፣ እንድትባረኩ ላደረሰን ላደረሳችሁ ለመድኃኔ ዓለም ክብር ምስጋና ይግባው።
ለዚህ ታሪካዊ ህንፃ እጅግ ያማረ፣ እጅግ ውብ የሆነ፣ ካሉት በአዲስ አበባ ካሉት አድባራት ገዳማት፣ ታላላቅ አድባራት እኩል የሚወዳደር ወይም የተሻለና ያማረ የአባቶቻችን ልጆች የሆናችሁ እንደ ታላላቅ ከዚህ በፊት የሰሩት እነ አብርሃ አጽብሃ፣ እነ ቅዱስ ላሊበላ፣ ሌሎችም ነገስታት፣ መኳንንት፣ መሳፍንት እንደሰሩት እናንተም የአባቶቻችን ልጆች ስለሆናችሁ በዚህ ዘመን፣ በዚህ በመጨረሻ ዘመን፣ ሁሉ ነገር በከበደበት ዘመን ሃይማኖታችሁን ስለምትወዱ፣ ቤተ ክርስቲያናችሁን ስለምታፈቅሩ እንዲህ የተዋበ ስራ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆናችሁ ሰርታችሁ ለማስመረቅ ስለበቃችሁ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ።
ቤተ ማርያም፣ ቤተ ማርያም፣ ቤተ ማርያም ጥቅማ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ስቴ ወይነ ሕይወት ክርስቶስ ነዋመ ሥጋ ይከልአነ ይቤሉ ዕፅያተ ሙሴ አግብርት ዘበቤተ ሙሴ ወዓሉ።
ይእዜ ለደብረ በረከት ሳይዳ ገፊፋ ብሉየ መልበሳ እስመ ተዐጽፈት ጸዓዳ ነው። አሮጌውን አስወግዳ አዲሱን ለብሳለች ዛሬ ማለት ነው።
በመቀጠልም ስለ አዲሱ ህንፃ ቤተ ክርስቲያን ግንባታ አጠቃላይ ሪፖርት እንደሚከተለው ተሰምቷል።
አንደኛ የግቢው ስፋት 5720 ካሬ ሜትር ነው። በጣም ትንሽ ነው። ሁለተኛ ህንፃ ቤተ ክርስቲያኑ ያረፈበት ጠቅላላ ስፋት የ built up area የሚባለው 1378 ካሬ ሜትር ነው። ጠቅላላ የተገነባው ከ basement እስከ ጉልላት የተገነባው 2860 ካሬ ሜትር ነው። በአስፋልት የተሸፈነው surface 1360 ካሬ ሜትር ነው። በገረጋንቲና በ01 ጠጠር የተሸፈነ 1627 ካሬ ሜትር ነው። አረንጓዴ ስፍራ 400 ካሬ ሜትር፣ የተዘረጋ የፍሳሽ ማስወገጃ መስመር 160 ሜትር ሲሆን ይህ ሁሉ ሆኖ በቤተ መቅደስ ውስጥ ሊገለገሉ የሚችሉት ምዕመናን ቁጥር 2000።
የአያት ደብረ በረከት ቅድስት ድንግል ማርያም ህንፃ ቤተ ክርስቲያን የአካባቢው ምዕመናን በተለምዶ ገመናዊ ማርያም በማለት እንደሚጠሯት ይገለጻል።
መጠሪያው አያት ደብረ በረከት ይሁን እንጂ በአብዛኛው በሕዝብ ዘንድ የሚታወቅ ገመናዬ ነው። ገመናዬ ደግሞ ይታወቃል። እመቤታችን በስውር የነገሯትን ሳይውል ሳያድር በፍጻሜ የምታደርስ ነች። ማንም ሳይሰማ ለእሷ ብቻ መጥቶ አልቅሶ በመንገር በደብራችን ገመናዬ ማርያም ተብላ ስያሜ ልትሰጣት የሚቻሉ እጅግ ሰሚ ነች። በድብቅ የነገሯት በስውር የነገሯትን በገሃድ ሳይውል ሳያድር ምሕረትንም ስለምታሰጠን መልስም ስለምትሰጠን ከዛ መነሻነት ገመናዬ ማርያም ትባል ትችላለች ማለት ነው።
ገበናይ ማርያም ትባላለች። ደብረ በረከት ገበናይ ቅድስት ድንግል ማርያም ትባላለች። እውነትም የዚህ ሁሉ ሕዝብ ገበና ናት። የነገሯትን የምትሰማ በቃ መግለጽ አልችልም። በቃ ስለ እመቤታችን ጠይቀሽ የምታጭው ነገር የለሽም።
በደብሩ ካሉ የልማት ስራዎች በተጨማሪ በስፋት የስብከተ ወንጌል እንቅስቃሴ እየተከናወነ እንደሆነም ተጠቁሟል።
በስብከተ ወንጌል እንዲታቀፉ ያደረግነው እንግዲህ መጀመሪያ እሱን ያደራጀ ነው። የስብከተ ወንጌል ኮሚቴ አለን። የስብከተ ወንጌል ኮሚቴ ስናቋቁም ደግሞ ተካህናት፣ ተሰንበት ትምህርት ቤት ወጣቶች፣ ተአካባቢ ወጣቶች ማለት ነው። በዓል ሲሆን በዓሉን የሚያከብሩ የጥምቀት በዓልን የሚያከብሩ ወጣቶች አሉ። ከነሱ ከእናቶች ከአባቶች ከዚህ አድርገን ስናበቃ የስብከተ ወንጌል ኮሚቴ አቋቁመናል። ከሁሉም አቅጣጫ ማለት ነው። እነዚህ የስብከተ ወንጌል ኮሚቴዎች እንግዲህ ለሕዝበ ክርስቲያኑ በያሉበት ሁሉ በያሉበት ደረጃ ለወጣቶችም ወጣቶች፣ ለሕፃናቱም ሕፃናቶች፣ ለእናቶችም እናቶች፣ ለትልልቆች ለአባቶችም አሉ። የነሱን ግብአት ያመጣሉ። ያንን ተወያይቶ ሲያበቁ ስብከተ ወንጌሉ በምን መሄድ እንዳለበት በዚያ ነው እያደራጀን ስብከተ ወንጌሉን እያስካድን ነው ያለው። ወደፊት ደግሞ ስብከተ ወንጌሉ ማለት ነው ከዚህ የበለጠ በዚህ አይነት መንገድ በተደራጀው አሁን ማለት ነው ከዚህ የበለጠ አሁን ከያዝነው የበለጠ ምናልባት ስብከተ ወንጌሉ ተደራሽ አልሆነም። አሁን ለምን ብትሉኝ ያው ህንጻ ላይ ነው ብዙ አተኩረን የነበረው። አሁን ግን የበለጠ ከዚህ በኋላ ስብከተ ወንጌል አዳራሾችን ልንሰራ ነው። እሱን እናደራጃለን። አሁንም ያለው ቤተክርስቲያን ወደዚህ እስከሚገባ ድረስ እዛ ስንጠቀመው የነበረው የስብከተ ወንጌል ታሳቢ አድርገን ነው መጀመሪያም የሰራ ነው። በእሱ አሁን እያደራጀን ስናበቃ ስብከተ ወንጌሉን የበለጠ ለማስፋፋት ነው።
እንግዲህ በስብከተ ወንጌል በኩል ያው ከበላይ አካል ከቅዱስ ሲኖዶስ ጀምሮ ባለው መመሪያና ሕግ መሰረት አሉ የሚባሉ ብዙ እውቅ ሊቃውንተ ቤተክርስቲያን አሉ። እነሱን እያመጣን ስብከተ ወንጌል በጣም እያጠናከርን ያለ ነው። የሰው ምርጫም አይደለም። ሰው ወንጌልን ብቻ እንዲማር ነው እንጂ የምንፈልገው በወንጌል ተምሮ እግዚአብሔርን አውቆ ፈሪሃ እግዚአብሔር አድሮበት በንስሐ ተመልሶ ወደ ቅዱስ ቁርባኑ ቀርቦ የመንግስቱ ወራሽ እንዲሆን ነው ዋናው። እና በዚህ ዙሪያ ላይ በጣም እጅግ ብዙ ወንጌል ትምህርተ ወንጌል በጣም በሰፊው እያስተማርን ያለ ነው። አሁን ደግሞ በህንጻ ቤተክርስቲያናችን መጠናቀቅና በተሰጠን የካቴድራል ስያሜ መሰረት እጅግ አገልግሎታችንን ሰፋ አድርገን ከፍ አድርገን አገልግሎቱን ለመስጠት እቅድም ይዘናልና በወንጌል አገልግሎት ዙሪያ ላይ ወደፊትም ትልቅ አስተዋጽኦ ለማድረግ እያሰብን እንገኛለን።
ብፁዓን አበው ሊቃነ ጳጳሳት መጥተው የተነገራቸውን ከመሰረቱ ታሪኩን ይዘው እንደሰማችሁትና እንደሰማ ነው የቤተ ክርስቲያን ህንጻ ቤተ ክርስቲያን ከተጀመረ 7 ዓመቱ ነው። በ7 ዓመት ውስጥ ይህን የመሰለ ህንጻ ቤተ ክርስቲያን ገንብቶ ማጠናቀቅ በጣም ሁሉንም ያስገረመ ያስደነቀ ሆኖ ነው ያገኙት ሁሉም የክብር እንግዶቻችን። ለዚህ ዋና መሳካቱ ምንድን ነው? የሰበካ ጉባኤው፣ የካህናቱ፣ ህንጻ አሰሪ ኮሚቴው፣ አጠቃላይ የምዕመናኑ ያላሰለሰ ጥረት በመደረጉ ነው። ያለ ጣልቃ ገብነት ነው የሚሰራ። ካህናቱ በሰበካ ጉባኤ፣ ሰበካ ጉባኤ በህንጻ አሰሪ ኮሚቴ ጣልቃ አልገቡም። ሁሉም የየራሱን ድርሻ በመወጣቱ በመተሳሰብ በመመካከር የተሰራ ስራ ስለሆነ በዚህ በአጭር ጊዜ ውስጥ ለዚህ ደረጃ ሊደርስ ችሏል። በደብሩ ያለው የልማት ስራዎች አሁን በመጀመሪያ ይሄን እናጠናቅቅ ብሎ ነው እንጂ ኮሚቴው እንደምታዩት ግቢው በጣም ጠባብ ነው። ዙሪያውን በሰፈር የተከበበ ነው። ከዚህ ቀጣይ ያለ የልማት ስራ እንደዚህ ቢሮዎችን ቆርቆሮ በቆርቆሮ የሆኖችን እንትን ብሎ አጽድቶ መጠለያ መስራትና ቢሮ የተሻሻለ ቢሮ መስራት ነው እቅዱ፣ ሁለተኛ እቅዱ። ሶስተኛው የቀሩ እነዚህ ሊሾ በግቢው ግማሹ ሊሾ ሆኗል። ይሄ የተወሰነውን የማጠናቀቅ ስራና ግቢውን በግንብ የማስከበር ስራ ነው የሚሆነው። ከዚያ ውጭ ግን ቦታው ጠባብ ስለሆነ ኮሚቴው እና ሰበካ ጉባኤ አስተዳደር ጽሕፈቱም በአንድነት የተስማማበት ነገር ምንድነው? ወደፊት የገቢ አቅም ይሆናል የሚለውን እንደ ማንኛውም ባለሀብት ውጭ ላይ ቦታ በሊዝ ገዝቶ የራሷ የሆነ የቤተ ክርስቲያኗ ህንፃ እንዲኖራትና ገቢ የሚያመጣ እንዲደረግ እሱ በረጅም ጊዜ እቅድ የተያዘ ነው። አሁን ለአጭር ጊዜ እቅድ የተያዙ ግን ከዚሁ ከቤተ ክርስቲያን ዙሪያ ያሉት ቢሮዎች፣ የተለያዩ መጠለያዎች ከዚህ ቀጥሎ የሚሰሩ እንደሆነ ነው እቅድ የተያዘው።
ቤተ ክርስቲያኑ ሰበካ ጉባኤው ማለት ነው። አሁን ያሰበው ከዚህ በኋላ መጀመሪያ ህንጻ ቤተ ክርስቲያናችን ይህንን ካቴድራል መጨረስ ነበረ። ይህንን ካቴድራል ተጨረስነ በኋላ ደግሞ አጠቃላይ ማስተር ፕላኑ ተሰርቷል ዙሪያው ማለት ነው። ይሄ የተሰራው ማስተር ፕላን በዚህ አካባቢ ሶስት ፎቅ ያለው ለካህናት ማረፊያ የተዘጋጀ አለ። አጠቃላይ ዙሪያው መጠለያዎች ይሰራሉ። መጠለያዎች ከተሰሩ በኋላ በላይ ደግሞ ቦታዋ ጠባብ ስለሆነች በላይ የሚሰሩት ቢሮዎች፣ የሰንበት ትምህርት ቤት አዳራሾች፣ እነዚህ ሁሉ እንትኑ ተሰርቶ ሲያበቃ ማስተር ፕላኑ ተቀምጦ ነው ያለው ሁሉም መዘጋጅቶ። አሁን እንግዲህ ከዚህ ቀጥለን ስናበቃ ያለውን ወደሱ ነው። አሁን ህንጻ ኮሚቴውም ሰበካ ጉባኤው መዘጋጅቶ ያለው ወደሱ ለመሄድ ነው ማለት ነው። ዝግጅታችን ወደሱ ነው።
በእውነቱ በጣም የሚያስገርም እና የሚያስደንቅ እንቅስቃሴ ነበር የነበረው በህንጻ አሰሪ ኮሚቴ በኩል። ለዛም ነው በአጭር ጊዜ ውስጥ ለዚህ ክብርና ፍጻሜ በቃ ነው ብዬ መውሰድ እችላለሁ። እንግዲህ የጥንካሬው ሚስጥር ነው ብዬ የምወስደው የባለሙያዎች ስብስብ ነው። ይሄ ኮሚቴ መሀንዲሶች አሉ፣ የሂሳብ ባለሙያዎች አሉ፣ የአስተዳደር ባለሙያዎችም አሉ። በእነሱ ያላሳለሰ ጥረትና ትብብር ለዚህ ክብር በቅተናል ብዬ መውሰድ እችላለሁ። Even በኮሮና ቫይረስ በሚባለው የወረርሽኝ ዘመን እንኳን በዚህ መቆም የለበትም በሚል ቀጥለን ለዚህ ደርሰናል ማለት ነው። እንግዲህ በተጨማሪም የአካባቢው ህዝበ ክርስቲያንና ምዕመናን ለዚህ ስራ ትልቅ አስተዋጽኦ ነበራቸው። ገንዘባቸውን በማዋጣት፣ ሀሳባቸውን በማዋጣት፣ የተለያየ አስተዋጽኦ በማድረግ ትልቅ አስተዋጽኦ ነበራቸው ብዬ መውሰድ እችላለሁ። እንደዚሁ የህንፃው ቤተክርስቲያን የሰበካ ጉባኤ አስተዳደር ትልቅ ሚና ነበራቸው። በተለይ ደግሞ ቀሲስ ሰለሞን በእውነቱ በጣም በዓለማዊውም በመንፈሳዊውም ትልቅ አባት ናቸው። እሳቸው ትልቅ አስተዋጽኦ አድርገውልናል። የቤተ ክርስቲያን አስተዳዳሪ መላከ ሕይወት አባ ገብረ ማርያም አዱኛም እንደዚሁ ቀጥ ያለ ቁርጥ ያለ አቋም ነበራቸው። በጣም ይተባበሩን ነበረ፣ በጣም ይረዱን ነበር። ስለዚህ በዚህ ምክንያት እንግዲህ ለዚህ በቅተናል ብዬ መውሰድ እችላለሁ።
ስሜ ስባሎ ሽፈራው ይባላለው። ሰንበት ትምህርት ቤቱ ሰብሳቢ ነኝ። በህንፃ ቤተክርስቲያናችን እንደ እግዚአብሔር መልካም ፍቃድ ያው ለ7 ዓመት ያክል ከደብሩ ሰበካ ጉባኤ ህንጻ አሰሪ ኮሚቴ፣ ከምዕመናን እንዲሁም ከአባቶቻችን ጋር በመሆን በፍጹም በመግባባት ደስ በሚል ሁኔታ እዚህ ደረጃ ላይ ደርሰናል። ሰንበት ትምህርታችንም ያው አባቶቻችን በሚያዙን መሰረት ከጉልበት ስራ ጀምሮ ከጽዳትም አንዳንዶች አስተዋጽኦ መርሃ ግብሮች በሚዘጋጁ ጊዜ ህንጻው ላይ ያንንም ድርሻ በማድረግ እስከዚህ ሰዓት ድረስ ከነሱ ጎን በመሆን አብረን ተናበን ምንም በመካከላችን ምንም አይነት ችግር ሳይኖር እንደ እግዚአብሔር መልካም ፍቃድ ለዚህ ቀን ደርሰናል።
እንትኑ ብዙ ነው ያለነው፣ ብዙ ነን። ልጆችም አሉ። ልጆቻችን ሁሉ አብረውን ለብሰዋል። አብይ ኮሚቴና ንዑሳን ኮሚቴ ነን እና ብዙ ነን። ወደ 80 አካባቢ ነን። አንድ አይነት ልብስ የለበስ ነው እና በጣም ደስ ይል ነበረ። ሰሞኑን ምንም እረፍት የለንም፣ ቤትም አልነበርንም። ሁላችንም አዳር ትናንት እዚህ ነው ያደርነው። ሁሉም እዚህ ነው። በቃ በአገልግሎት ህዝቡን ለማስደሰት ካህናቱም እንግዳ ለመቀበል የነበረን ስራ በጣም ብዙ ነበረ እና ገበና ያሏት አካባቢው ላይ እንደዛ ገበና የሚባል አካባቢው እንደዛ ነው የሚጠራው ይላሉ። እኔ በደንብ እንኳን አላውቅም፣ ቅርብ ጊዜ ነው የመጣሁት እና ገመናዬ ነው የሚሏት እና እንደዛ ነው። ይሄ ህዝብ እንትን ደግሞ ቀጣይነት ምን አለው መሰለሽ፣ ከዋናው ኮሚቴ ጋር፣ ከህንጻ አሰሪ ኮሚቴ ጋር፣ ከአብይ ኮሚቴና ከንዑሳን ኮሚቴው ጋራ አንድ ላይ ከዚህ በኋላ እንዳንለያይ ቃል አስገብተውናል። በማህበር እንድንተሳሰብ፣ ሰንበት አብረን እሁድ እሁድን እንድናከብር ሁሉም ይሄ ነገር ተነግሮታል። ያው በቀጣይ ካሁኑ እሁድ ሳምንት በኋላ እንደምንቀጥልና ጽዋ እንደምንሰባሰብም ተነግሮናል። አባታችን ቃል አስገብተውናል እና ይሄ ይቀጥላል።
በዋናነት እዚህ አካባቢ ያለን አንድነት ማህበር ባይባልም ነገር ግን አካባቢ ያለ ሁሉም በእመቤታችን በገበናዬ ማርያም አካባቢ ያለ ነዋሪ ማንም ሳያሰባስበው በደንብ ፍቅሩ ስላለው እመቤታችንን ብሎ የመጣ ነው። ግን የማርያም አለ አንድ የአካባቢ ነዋሪዎች ነው የተሰባሰብ ነው ማለት ነው። በጣም ደስ ይል ነበረ። ያው ሰውን እንዳያችሁት በእንባ የታጠበ የታጀበ ነበረ። ደስታም ጭምር አለ። እንደገና ደግሞ ተቀናጅቶ የመስራትም ነገር አብሮ የመናበብም ነገር አለ። ዋናው መንፈሳዊ ሕይወቱና የእመቤታችን ፍቅር ነው እንደዚህ የሚያደርገው ማለት ነው።
እኛ በቃ የእመቤታችን ፍቅሯ ነው እዚህ ጋር የሰበሰበን። ያው የምንገናኘው በሰንበት በብዛት ሰንበት ላይ እና በዓላት የማርያም ማርያም አለ፣ ሚካኤል አለ፣ ዮሐንስ አለ። በሱ የእሱን ቀን አብዛኛውን ጊዜ እንገናኛለን። More ደግሞ እቺ የህንፃ ማስመረቂያው እሱ ነው የሰበሰበን። ቤተ ክርስቲያን ሁል ጊዜ በተመላለሽ ቁጥር ፍቅሩ ያድርብሻል። ያ ፍቅር ነው እኛን እንደዚህ የሰበሰበን እንጂ የተለየ ነገር ኖሮን ሳይሆን ፍቅሩ የቤተ ክርስቲያን ፍቅር የእመቤታችን ፍቅሯ ነው የሰበሰበን እና በጣም እጅግ በጣም ደስተኞች ነን። በጣም ደስ ብሎናል። More እዚህ ጋር ነው ሁላችንም የተዋወቅነው። እቺ ቤተ ክርስቲያን ናት ያስተዋወቀችን። እህቶች፣ ወንድሞች፣ የተለያዩ ሰዎች አግኝተናል። እግዚአብሔር ይመስገን በጣም ደስ ብሎናል በዚህ ቀን በመድረሳችን።
በመጨረሻም በብፁዓን አበው ሊቃነ ጳጳሳት አባታዊ መልእክትና ቡራኬ በመስጠት መርሃ ግብሩ ተጠናቋል።
ይሄ ታላቅ ደብር ካቴድራል ሊባል ይገባዋል ብለን እናምናለን። እነሱም በጠየቁት መሰረት ከዛሬ ጀምሮ ካቴድራል ተብሎ ተሰይመዋል።
ቤተ ክርስቲያን ካቴድራል ልጆቻችሁን ተተኪ ልጆች እንድታፈሩበት ነው። እንዲያው የታየኝ መልእክት ማስተላልፈው እግዚአብሔር አምላክ የሰጣችሁትን ስጦታችሁ ሁሉ ይቀበልላችሁ። በረከቱን ከእናንተ ጋር ተካፍያለሁ። እግዚአብሔር አምላክ ሀገራችን ሰላም፣ ፍቅር ያደለልን። እናንተንም ሁሉ እግዚአብሔር ስጦታችሁን ይቀበላችሁ። ጸጋ እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።